السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ ማለት ነው። ስትገቡ like እና share subscribe በማድረግ አበረታቱኝ ኢንሻአላህ ማለት ነው። ምናልባት ውጭ ላይ ስለሆንኩኝ ድምጽ አለ እንግዲህ ምንም ማድረግ አይቻልም። እና ዛሬ ደግሞ ውጭ ነኝ። ኢንሻአላህ ይሰማል ብዬ ተስፋ አድርጋለሁኝ ድምጼ ማለት ነው። እና ያ ጀማዓ ስትገቡ like እና subscribe በማድረግ አበረታቱኝ እላችኋለሁ ማለት ነው። ዛሬ ደግሞ ውዶቼ ለውድ እህቶቼ ማለት ነው በጓደኛዬ ተሞክሮ ልመክራችሁ ነው። እና እሱ ምን መሰላችሁ ማለት ነው፣ ቲክቶክ ላይ የሚለቀቀውን ነገር በሙሉ እያያችሁ ማለት ነው የመዳም ቅመሞች ውፍረት፣ ቅጥነት የአላህ ስጦታ ነው፣ አላህ የሰጠን ነው። ስለዚህ ማለት ነው ገና ቲክቶክ ላይ ተለቋል ብላችሁ እሱን ነገር መጠቀም እራሳችሁን አደጋ ላይ ነው የምትጥሉት ማለት ነው። እና አንድ ጓደኛዬ ምን አደረገች እና ወፍራም ናት ማለት ነው። እና ወፍራም ነሽ ወፍራም ነሽ እያሉ ማለት ነው ያሳቅቋታል። ከዛ ቲክቶክ ላይ ባየችው ነገር እሱን ተጠቀመች ማለት ነው። እሱ ምን መሰላችሁ? ሎሚ፣ ጅንጅብል አድርጋ ማለት ነው አንድ ማንካ ጨው አድርጋ ጁስ ፈጨችው። ያንን ጁስ ፈጭታ በባዶ ሆዷ ማለት ነው ጧት ጧት ስትጠቀም ልክ በሁለተኛው ቀን ራሷን አደጋ ላይ ነው የጣለችው ማለት ነው። በባዶ ሆድሽ ስትጠቀሚው ቦርጭም ይቀንሳል፣ ውፍረትም ይጠፋል ስላለች ብቻ ማለት ነው። ቲክቶክ ላይ የሆነች ልጅ ናት እንደዛ ብላ እሷን ሰምቼ ነው የምትለኝ። ኢንሻአላህ በቀጣይ ራሷ ልጅቷን ማለት ነው ደውዬላት የምትለውን ትሰማላችሁ ማለት ነው። እና ያ ጀማዓ እራሳችሁን ጠብቁ። ውፍረትም ቅጥነትም አልሐምዱሊላህ ያላህ ስጦታ ነው። ግን ውፍረትን ካልፈለጋችሁ ደግሞ ኢንሻአላህ የመጣችሁት ለስራ ነው። ኢንሻአላህ ሰርታችሁ አገራችሁ ስትገቡ በነፃነት ቁጭ ብላችሁ ስፖርት ብትሰሩ፣ አንዳንድ ነገሮችን ብትመገቡ፣ ለምሳሌ አትክልት፣ ሰላጣ ምናምን ነገሮችን ስትመገቡ በነፃነት ሀገራችሁ ቁጭ ብላችሁ ውፍረት ሊወገድ ይችላል። ግን እዚህ ጋር አንቺ ወፍር ነሽ፣ አንቺ ቀጭን ነሽ ስላሉሽ ብቻ ራስሽን መጉዳት የለብሽም። ማለትም ለስራ እስከመጣን ድረስ ያገኘነውን እየበላን ስራችንን መስራት ነው። አንዳንዱ ሰው ዝም ብሎ በቃ አይደለም የሚመቸው አለ እና ወፈርክ ወፍረሻል ስለተባልሽ ብቻ ራሳችሁን ልትጎዱ አይገባም ነው ምለው ያ ጀማ። እና እሷ ምን አደረገ ይመሰላችሁ? ያንን በባዶ ሆዷ ስትጠቀም ልክ በሁለተኛው ቀን ወድቃለች። ወድቃ ማለት ነው ሞነሽ ነው ስትላት ሴትየዋ ምንም አታውቅም። ማለትም ፈልጅ ውሃ ማለት ነው ከፍሪጅ አውጥታ እሱን ደፍታባት ነው። አሁን ምን ትላለች ልጅቷ? ሆዴ ተቃጠለ ነው የምትለው። ሆዴ ተቃጠለ እና ሐኪም ቤት ወስደዋት መድኃኒት ሰጥተዋት አልሐምዱሊላህ አሁን ስታወራ በጣም ነው የምታሳዝነው። ስለዚህ ያ ጀማዓ ተው እራሳችሁን ጠብቁ። ቲክቶክ ላይ በምናየው ነገር በሙሉ ትክክል ነው ብላችሁ እራሳችሁን አትግዱ ነው የምለው እና ጥሩ አይደለም የምር ማለት ነው። በጣም ነው የሚያስጠላው ከምንም በላይ። እና እሰራለሁ ብላ መታ እዚህ ጋር ደግሞ በተፈጠረው ነገር አላህ በሰጣት ስጦታ ለምን ወፈርኩኝ ተብሎ ያልተባለ ነገር ማድረግ ጥሩ አይደለም ማለት ነው። ወፍረሻል ያለ ባል ሳይመጣ ይቅር፣ ሳታገባ ትቅር። ምንድን ነው ውፍረት እኮ ጸጋ ነው። ምንም ማድረግ አይቻልም። አንድ ሰው ውፍረትን ካልፈለገ በቃ አላ አይደለም መቀነስ ይችላል ቀስ ብሎ በነፃነት። እዚህ ጋር ግን መዳም ቤት ሆነሽ ቀንሳለሁኝ ቲክቶክ ላይ ያየሁትን አደርጋለሁ ቀንሳለሁኝ እያልሽ ራስሽን ባትጎጂ ጥሩ ነው እና ማለት ነው። ሴትየዋ ለራሱ ሳቀችባት፣ ለጓደኞቿ ለዘመዶቿ እየተናገረ የምር ሳቀችባት እና በጣም የሚያስጠላው የኔ የሴትዬ የእህት ሰራተኛ ናት ማለት ነው። እና ኢትዮጵያዊ ናት። እና ሄደን ሳያት ሱብሃንአላህ በጣም ነው ያሳዘነችኝ። መሆነሽ ነው ማርያም ስላት እንደዚህ እንደዚህ አይቼ ምናምን ስትለኝ ወላሂ እኔ ለራሷ ታሳዝናለች። ሆዴ ተቃጠለ እያለች ማለት ነው። እና ሳቄ ነው የመጣው። ምን ምን በቃ አለ አይደለ አንዳንድ ጊዜ ሆን ብሎ የሰው ልጅ በሽታን እንዴት ይፈልጋል? እና ጥሩ አይደለም ያጀማ። ይሄ ልላችሁ ነው የመጣሁት። ኢንሻአላህ ትማሩበታላችሁ ብዬ ተስፋ አድርጋለሁኝ። ራሳችሁን ጠብቁ። ያያችሁትን ነገር አትሞክሩ፣ ስራችሁን ስሩ ነው ምለው ማለት ነው። ጥሩ አይደለም የሰው ልጅ ራስን መጉዳት። የሆነ ድምፅ አለ። ሱብሃንአላህ ምን አይነት መኪና ነው? እና ወሬን አስጠፋኝ የምር ማለት ነው። ውጭ ላይ ሁኜ ማለት ነው ለሙቀቱ፣ ውስጥ ላይ ደግሞ ስላሉ አይመችም ለማውራት እና ውጭ ላይ ልቀመጥ ብዬ ምክንያት ፈጥሬ ማለት ነው። እና ውጭ ሁኜ ነበር ቪዲዮ የምሰራው። ደስ የማይል ድምጽ ሁላ እየገባ ነው መሰለኝ። እንግዲህ ያጀማዓ ቻሉኝ ቻሉኝ። ኢንሻአላህ ለቀጣዩ አስተካክላለሁ ማለት ነው። የመኪና ድምጽ አለ፣ የልጆች ድምጽ አለ ውጭ ላይ እየተጫወቱ እና እንደዛ ነው እላችኋለሁኝ። የመዳም ቅመም እህቶቼ ራሳችሁን ጠብቁ ነው የምለው። ጥሩ አይደለም እና ማለት ነው። ልጅቱንም ዱአ አድርጉላት ጓደኞቼ፣ አላህ ያሽርሽ ብላችሁ ማለት ነው። እኔማ ማለት ነው ያኔ ኢትዮጵያ ያለውኝ ሆዴ ተቃጠለ ሲሉ ሆዴ ተቃጠለ የሚሉት ማለት ነው የሆነ መጠጥ ምናምን የሚጠጡ ሰዎች ሆዴ ተቃጠለ ነው የሚሉት። እና ምን አልኩኝ፣ እርጎ ጠጭበት አልኳት። ለካ እሱ ይሄ እንትኑ ማለት ነው ሎሚ ሎሚ ነው። እንደገና ደግሞ ጅንጅብል ጅንጅብል ነው። ጨው አስባችሁታል? በጣም ከባድ ነው ለመቃጠል። እኔ እንጃ በጣም አስቸጋሪ ነው። እና እርጎ ሆድሽ በሚቃጠል ሰዓት እርጎ ጠጪ አልኳት። እና እኔና እሷ ደግሞ ያሰብነው ነው ይሄ። እኔ እርጎ ጠጪ አልኳት፣ እሷ ደግሞ የተሰጠውትን መድኃኒት ያረክስብኛል ማለት ኢትዮጵያ ወተት አትጠጡ እርጎ ምናምን ስለሚባል እና ከኒና ነው የሰጧት እና ያንን ያረክስብኛል ትላለች። መድኃኒቱን ተጠቅመው ቢያንስ የሚሰማትን ስሜት ሆዷ ማለት ነው ሆዴ ቁስል ነው ያለው አለች። እንደገና ሰውነቴ ደግሞ ልክ በብትር እንደተመታ ሰው እንደዛ ነው የሆነብኝ፣ ስሄድ ምናምን ይሰማኛል ያመኛል አለች ማለት ነው። እና በጣም አስቸጋሪ ነው ከሚገባው በላይ። እና ስለዚህ የጀማአ እራሳችሁን ጠብቁ ልላችሁ ነው የመጣሁት። እኔንም ደግሞ ማለት ነው like እና subscribe በማድረግ አበረታቱኝ፣ አጠነካክሩኝ። እንደዚህ አንዳንድ ነገሮችን ይዤ እየመጣሁኝ እነግራችኋለሁ፣ እመክራችኋለሁ ማለት ነው። የዛሬ ቆይታችን ይሄን ይመስላል። ኑ አየር እንውሰድ፣ ዘና እንበል እና ደግሞ አንዳንድ ጊዜ የመዳም ቅመሞች እየወጣችሁ ውጭ ላይ በረንዳ ላይ አየር ተቀበሉ፣ አየር ውሰዱ። አሪፍ ነው። አየር ያስፈልገናል። ሁልጊዜ ቤት ታሽገን በጣም ከባድ ነው ማለት ነው። እና አንዳንድ ጊዜ ወጣ እያል መቼም ያው አይፈቅዱልንም ለመዝናናት ወደ ውጭ ምናምን። አሁን በዚህን ሰዓት ቢያንስ የተወሰነ በእግራችን ሄደት ረመድ ረመድ ብንል አሪፍ ነበረ። ወፍራምም የሆነ ሰው ሲንቀሳቀስ ያው ደስ ይለዋል ማለት ነው። ቀጭንም የሆነ ወፍራምም የሆነ አሁን እዚህ ቆይተን ማለት ነው እንደዚህ ሁነን እዚህ ቆይተን ረጅም ጉዞ ስንጓዝ በጣም ነው የሚደክመን። ማለት ከቤት ግን በጣም ነው የምንሰራው ከሚገባው በላይ ማለት ነው። ግን እቤት የምንሰራው ስራና ጉዞ ማለት መንገድ የምንጓዘው አንድ አይደለም እና አንዳንድ ጊዜ በእግር መሄድም ጥሩ ነው፣ አሪፍ ነው። መሄድ ከቻላችሁ ዘና ዘና በሉ በእግራችሁም ማለት ነው። ያም እንደ ስፖርት ይታያል። እኔ ግን እዚህ ወይው በጀርባ ማለት ነው፣ በጀርባ ቁጭ ነው ያልኩት። ስልኩን ማንቀሳቀስ አልቻልኩም እንጂ እንደዚህ አይነት መዝራ አለ፣ እዚህ ጋር ጨፌ ምናምን አለ። ኢንሻአላህ በሌላ ቀን በደንብ ግቢውን ያለሁበትን የምሰራውን አሳያችኋለሁ ማለት ነው። ዛሬ ለጊዜው በጀርባን ያለሁት ቁጭ ብዬ አሁን ስልኩን ሳንቀሳቀስ ያው እንደዚህ የነበረው ቪዲዮ እንትን ይቋረጥብኛል ማለት ነው። ኢንሻአላህ በሌላ ቪዲዮ የምሰራውን የማደርገውን ይዤ እመጣለሁኝ። እንደዚሁ ደግሞ ጥሩ ጥሩ ምክሮችንም ይዤ እመጣለሁኝ። አበረታቱኝ እላችኋለሁ። ያ ጀማአ ማአሰላመ በያላችሁበት አላህ ይጠብቃችሁ። ያ ጀማአ እራሳችሁን ጠብቁ ከመጥፎ ነገር። ማንኛውም ሰው እንደዚህ ነው እንደዚህ ነው ስላላችሁ ብቻ ያን ሰው ተከትላችሁ መሄድ የለባችሁም። ስለዚህ ራሳችሁን ጠብቁ ነው የምለው። ማአሰላመ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ በአዲስ ቪዲዮ እስከምመጣ ድረስ ሰላም ሁኑልኝ ጀማአ።